ነው አንተ?
ግባልኝ ኧረ ወደ ሜዳው
እዚህ ቤት እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ገሩ መውጣት በቃ የራሱ
አያችሁት? አያምርም? እኔ ነኝ እንግዲህ ምን ያክል ጥበብ አፍስሼበት እንደሳልኩት idea ው የላችሁ። ማንኛውም እንቁጣጣሽ እንኳን አደረሳችሁ። ይሄ በነፃ ነው፣ በነፃ ነው። ከእናንተ የሚጠበቀው ዝም ብላችሁ ይህን ቪዲዮ like ማድረግ ነው። Like አድርጉት እስኪ ዝም ብላችሁ ይህ ለበዓሉ ድምቀት ቪዲዮ like ማድረጋችሁ እንዳትረሱ። አውቃለሁ ቤተሰብ በባለፈው ቪዲዮ ተነጋግረናል። ለበዓል ለዶሮ ለመቻል ተነጋግረን እኔም በቃ ወይ ዶሮውን ገዝቼ ወይ 1000 ብሩን እዛው ሸልማቸዋለሁ ብዬ አስቤ ነበረ። ግን ያቅዳችን አልተሳካም። ያልተሳካበት ምክንያት ደግሞ ያው አንድ ቅድመ ሁኔታ ነገር ነበረ። እሱም ደግሞ እስከ በዓል ድረስ እስከ ዛሬዋ ዕለት ድረስ 15,000 subscriber የመግባት እቅዳችን ነበር። አልገባም። Subscriber ኡን እንደምታዩት አልገባም። የምሬ ነው። ባለመሸለሜ በጣም በጣም ነው ያዘንኩት። በጣም ደብሮኛል።
አይዞ በቃ እሺ።
ነገር ግን ቤተሰብ አንድ ደስ የሚል ነገር አለ። ምን መሰላችሁ? አራዝሜዋለሁ እስከ አርብ ድረስ 15,000 subscriber ከገባን ከ comment ላይ አንድ ሰው መርጠን የ1000 ብሩን ሽልማት በድጋሚ እንሸልማለን። Like ኡ እንደተጠበቀ ነው። ሁሌም በየቪዲዮ 1500 like 1500 like ካገኘ 300 300 ብር ሁሌም እንደምንሸልም ታውቃላችሁ። አንተ አንቺ አዳዲሶች ናቸው አትዋሽ፣ አንወሻሽ አንወሻሽ አዳዲሶች ናቸው። እና ምን ትጠብቃላችሁ? በአዲስ ዓመት አዲስ ሰው መሆን ጥሩ አይደለም፣ ጥሩ አይደለም። የምሬ ነው። በአዲስ ዓመት ከአዲስ ቤተሰብ ጋር ተቀላቅላችሁ አንድ ላይ እንቀጥላለን ማለት ነው። ስለዚህ ዝም ብላችሁ ቻናሉን subscribe ታደርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ስለዚህ ወራሽ ለመሆን ቻናሉን ብቻ subscribe ማድረግ በቂ ነው። ስለያዘ ለዛ ነው። እሺ የበግ ድምፅ ከሰማችሁ እንዳትደነግጡ።
ደረሰው ደመቱ ደመቀ ምሽቱ በሉ ተደሰቱ በሉ ተደሰቱ ካደረገን ናሪ አመት ባምላክ ይመስገን ፈጣሪ።
ዶሮ ወጥ ወደ ዶሮ ወጥ ተቀየረ። የት አባቱ ይመችሽ። እሺ ወደ ቁርጥ ወደ ክትፎ Scroll እያደረክ ትተመትማለህ። ላ ክትፎ አሁን ነው ክትፎ። የታባቱ ነው ታማርጣለህ አባቴ። ዘንድሮ ሁላችንም እንደዚህ ነው እያከበርን ያለ። ምን ጎሎ ምን ጎሎ ከቁርጥ ትላለህ አባቴ፣ ከዶሮ ወጥ ከክትፎ እንደዚህ አፍጥጦ ወጣ ድህነታችን በጣም ነው የሚያሳዝነው። ሳምንቱ ሙሉ ጠዋት ላይ ሰላምን ሲነሳህ ቆይቶ ዋዜማ ላይ ስታገኘው ዶሮ ነው።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል?
ፍጹም።
አልገልህም። ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ጀለስ ፈርቷል። የምር የምር ፈርቷል ዶሮ።
በዛ እሳት ውስጥ ሞትን ስትመኝ ሞት እንደ ሰማይ ይርቃል። በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል።
ኧረ አታስደንግጠው።
ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ። ሰይፈ።
የታባ ሰይፈ።
ሰይፈ የሚለውን ስም ታስታውሳለህ። አየህ፣ አንተ ግን ምንም ማስታወሻ አይኖርህ።
ኧረ ተው።
ስጋ እንደ አዋራ ተበታትኖ የአሞሮች ሲሳይ ሲሆን አሞሮች ሲበሉት ያኔ ከነመፈጠር ትረሳለህ። ምንም ትሆናለህ።
Obviously.
ምንም።
አረ የጉንፋን ባይዘኝ እንዴት እንደምንስቅ ሁላችንም እናውቀዋለን። ቤተሰብ የምሬ ነው የምላችሁ። በጣም በጣም ኃይለኛ ጉንፋን ነው ያዘኝ። በቃ እንዴ አስቡት፣ 4 ቀን ወር 5 ቀን ኧረ አንድ ሳምንት ሆኖኛል። በቃ እንደዛ እያመመኝ ነው። ብቻ ይመችሽ አባቴ። እኔን ለሰባ ሚኪና
ሰባ ናቸው።
ሰባ ወንድ አንተን መታ፣ አንተን ወንድምህ መታ።
ለሰባ
እኔ ስፖርት እንደምሰራ ያውቃሉ?
አያውቁም።
ወንድ አያውቁም አይደል?
አያውቁም።
ወንድ አትበለኝ። ሰባ 50ውን በዚህ 50ውን በዚህ ይዤ እመጣለሁ። እዚህ ጋር ያው ነው ይኸውልህ፣ ስማ።
ሰባ ናቸው እኮ ጉብዬ። እሺ የሚሻ ሜዳውን እንዴ ጉብዬ፣ ኧረ ጉብዬ።
50 በዚህ 50 በዚህ።
አንተ ምን ሆነህ ነው? የት አለ ደም?
ወደ ውስጥ ነው መሰለኝ። እኔ ምንድን ነው ኤልያስ ቤት
የለም ሄዷል። አንተ ምን ሆነህ ነው እንደዚህ?
ጤና ጣቢያ ውሰደኝ በለው።
አንተ
አስወልቀው ገርፈው ላኩሽ። 50ውን በዚህ 50ውን በዚህ። ኧረ የምርህን ነው። እሱን ስትገረፍ
እሱን ስትገረፍ ታወራዋለህ።
የ12ኛ ክፍል ፈተና የወደቁ ተማሪዎች ያሉበት ሁኔታ ሲያሳዝኑ።
ውጣ ውጣ ውጣ፣ ቀጥል፣ ሂድ ውጣ፣ ሂድ፣ ቀጥል፣ ውጣ፣ ቀጥል። ሻንጣዬን ቁጭ አድርግ፣ በፌስታል ይዘህ ሂድ። አንተ ማትረባ ደደቢት ወረዳ አትመለስ። ሂድ ወደ መከላከያ ሚኒስቴር ለሀገር ብትጠቅም ምናልባት።
ደደቢት ወረዳ ይላል። ተው ግን የምር 600 ምናምን ሺህ ተማሪ ዘንድሮ። ኧረ ተው በሬ ተው።
ምን ያስቃል?
አውደ ዓመቱ ሲመጣ ልንዱለቱ በሚጥሚጣ አለው ልዩ ጣዕም በዳጣ።
አይሻልም በቆጭቆጫ።
አቤት አቤት ጋሽ ማሞ የገዙት በግ።
እንደነንትን አልኖርም እንዳልዘፍንብህ አንተ ውሻ እ?
ኧረ አባዬ።
የት ሄደ ያ ሸለመጥማጥ ወንድምህ እ?
አሁን አሁን ስልብ ነው ያለብኝ። የሆነች ሴት ሊያገኝ ይወጣ።
አይ።
Hello።
Hello።
ወይ አባዬ።
አንተ ጫማ ፊት የት ነህ?
ኧረ እዚሁ ነኝ፣ ሰፈር ነኝ።
ማናት ምጮ?
እ ምን? ኧረ ብቻዬን ነኝ፣ ማንም የለም።
ይኸውልህ አሁን ብር እልክልሃለሁ። ዛሬ አንተ ነህ በግ የምትገዛው።
እንደ ምን ሆነህ ነው አባዬ? እየጎተትኩልህ ነው የማመጣው፣ እገዛዋለሁ።
ይህን ያለውን እገዛለሁ። አንተ ቅቤውን ታነጥራለህ። ዝም በል እስቲ እ?
እንዳታስብ፣ በሬ የሆነ በግ ነው ማመጣልህ።
ለአንዴና ለመጀመሪያ ጊዜ ላምን ነው።
በቃ ያው በሬውን እየጎተትኩት ነው ማመጣው።
በሬውን ተውና በጉን ይዘህልኝና በእግዚአብሔር።
አታስብ አታስብ። እሺ አባዬ ኑርልኝ።
አይ።
እወዳለሁ አባዬ ኑርልኝ።
እኔም እወድሃለሁ። አይ።
ቻው በለው ብር ቻው በለው። Hello። ምን እባክህ እዚህ በግ ልገዛ ከ father ጋር። የነ
ደፋ ቀና ብዬ
ጓደኛ ገደል ይዞ ሲገባ
የበረሃው ኑሮ ሰውነቴ
መግቢያ ፈልገው።
ክረምቱ ወጥቶ
በጋው ሲገባ ይናፍቀኛል አዲስ አበባ አዲስ ሲፈካ በዘመን አጥቢያ።
የኔ ጌታ ነይ ግቢ ግቢ ግቢ።
እንዴት ኖት? እንዴት ኖት አባቢ?
በዓል ገና ነው። አንቺ ዱለት ላይ ነሽ ደግሞ በድስት ማጮ ጀመርሽ።
ምን እባክዎት፣ እኔ በዓሉ ላይ ደርሻለሁ።
ምንድን ነው እጣው?
በግ ነው በግ ነው ባሽዬ።
የኔ ልክ ያለው በግ እኔ አልፈልግም ቦሲ።
ጻፍኩት ጻፍኩት፣ የማይሆነው ሁለት ፍሬ ነው ባሽዬ።
ስንት ነው እስቲ?
እስከ ዛሬ በህይወቴ 200 ብር አላወጣሁም። ይሄን ሁላ ነገር ስኖር።
የመቹት ደግሞ ታይቶኛል። እዚህ ቤት ነው ይዤው ነው የምመጣው።
ስማ እስቲ ደውል ደውል እስቲ ቀረ ትንሽ።
Hello አንተ ገዛ በጉን? የምን በግ?
ጨርሶበታል።
ዶሮ ሆኗል፣ ዶሮ ሆኗል፣ ዶሮ ሆኗል። እንቁላል እንዳላረገው ይኸውልህ፣
እንቁላል እንዳላረገው እኔ ያገባኝ ትችለዋለህ።
ማን ነው በግን የበዓል ያደረገው?
ምንድን ነው የምሰማው?
ማንም።
የዱለቱ ድምፅ የበጉ ነው በለኝ።
ዋናው ፍቅሩና መተሳሰቡ ነው።
አንተን አርጄ ስንበላህ የዛኔ ታወራዋለህ እሱ።
ነው ያወጣሁት ባሻ እድሎት ነው ያወጣሁት። በእንቁላል አሳልፈው ነበረ። በግ እንበልታለን ኤላ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አርጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ፣ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ። እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ሙያ እኮ ነው ይሄ፣ ሙያ ማልችለው ነገር አልችልም እላለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እላለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለው አልችልም።
አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
ኧረ የላ
አንተ ያሾፍ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
አባክዛ ቆራሌ ነኝ አለ። ሰዋን ወስደህ ብታሰርደው በኃይል አላለም ራቁትን ቆሞ ወንፊት አድርጎ ቆዳውን አባቴ እዛ ላይ ቡራ ጠቃጠቀው ያለው በግ ነበር የሚያበላቸው። ይመች ግን የለም ቢላና በቃ።
አንተ ምን ሆነህ ነው? ወይኔ ወንድሜ፣ ወንድሜ፣
ኧረ ልሞት ነው።
ምንም አትሞትም።
ስማኝ ስማኝ ስማኝ፣ እናቴን አደራ፣ እናቴን አደራ።
አይዞህ ምንም አትሆንም። አይዞህ አይዞህ፣ አታዝንም አንተ ምንም አትሆንም ወንድሜ።
እንዳታዝን እሺ። ስቶቡን ንቀለው።
ነቀለ ችግር የለም።
ቆሻሻ ደግሞ ተከምሯል። ሳምንቱ 2 ሳምንት ነው ምናምን ከዛ በላይ ሆነ። ቆሻሻ ውጡ ሲመጡ ማለት ነው አውጥተህ ስጣቸው።
ችግር የለውም እሰጣቸዋለሁ። አንተ አይዞህ።
የአያቴ ቤት ደግሞ ዘሟልና ጭቃውን ቦካ ቦካ አድርገህ ምረገው።
እምረገዋለሁ። አይዞህ ወንድሜ።
የመጨረሻ ነገር ሚስቴን እንዴት እንደምታያት ማላቅም እንዳይመስልህ። ይኸውልህ ሞቷል ብለህ አጠገቧ እንዳትደርስ፣ አይነ ስብህን ነው ማጠፋው።
ሞተ።
እና
መጣህ መጣህና አብኳከው።
ደህና ያለ አግማማው። ኧረ ጓደኛ ሁላችንም አስመሳዮች ነን።
ሁላችንም አስመሳዮች ነን።
እንዴት ናችሁ? Single ሆኜ መቆየቴ ለአእምሮ ህመም ሊያጋልጠኝ ይችላል ወይ ብላችሁ አስባችሁ ታውቃላችሁ? መልሱ አዎ ነው።
ውሸቷን ነው። እሺ ምንም ምንም አትሆንም። ልታሻች ነው። ሰላም አለ። ሰላም ሰላም፣ እንዴት ነሽ?
ስራ እንዴት ነው?
ምን አገባሽ? ምን ምቀኛ ማልኮሽ ነው? ምን አባቷ እናንተ ራሱ ምን አገባችሁ? ምንድን ነው የምትለው?
ሁላችንም አብደናል ማለት እኮ ነው። ሙሉ ሙሉ ቢያንስ 90% የኢትዮጵያ ሕዝብ ጨልሏል ማለት ነው። በዛ ላይ የኑሮ ውድነቱ ተጨምሮ single ነት ደግሞ እንደዚህ የሚያደርግ ከሆነ ከባድ ነው። አረ እንዴ እማማ ዝናሽዬ
ከባድ ነው፣ ከባድ ነው።
በሩ አይዘጋም። እየሰማ አይደለም። በታሪክ በታሪክ ነው የማይወርደው፣ በተአምር ማለት ነው። ይችን እድል አግኝቶ ሊወርድ ከላይ ይሰቀራል። ኧረ እቺ ባቡር ላይ ያለች ግን በቃ ትለያለች ነው የምላችሁ። 17 ቁጥር ያላችሁ ባካችሁ 12ኛ ክፍል ነኝ። በዛ ላይ
17 ቁጥር አለሽ?
ቴሌ ደውለሽ ነው?
የእንቁጣጣሽ እንትኑን እየተጫወትኩኝ ነበረ።
17 ቁጥር የማይገኝ ቁጥር።
እና ከ17 ቁጥር አለሽ እንዴ?
17 ቁጥር አለሽ ወይ? እኔን ነው የሚጠይቁኝ?
አዎ።
ደንበኛችን አይ የለኝም።
እና ማን ቆይ
ራሷ ቴሌ ሰራተኛ ራሱ የላትም። 17 ቁጥር በጣም ከብዶብናል ነው የምላችሁ። የምሬ ነው። በጣም ማዕድን ብንፈልግ እናገኛለን። 17 ቁጥርን እንደፈለግ ነው። Without music, without music ኦች ይላል።
የምኖረው ላይ የምትበላ የደስታ ምንጭ እሱ ነው። ኑርልኝ አለት ላለም ህይወቴ ሙሉ አድርገሽዋል። እንደዛ አይነት ሰው የት ይገኛል? አንተ እንደዛ አይነት ሰው የት ይገኛል?
Without music ትለያላችሁ። ይመቻችሁ። የታባቱና እንደውም እናንተ አሳመራችሁላቸው፣ ትንሽ አሳመራችሁላቸው። የምሬ ነው። ኧረ የሉም ሞተዋል።
ባለቤትህን ለማግባት ቤተሰቧ ጋር ከላካቸው ሽማግሌዎች እሷ የምታስታውሳቸውን ሁለት ሽማግሌዎች ስማቸውን ጥቀስ ነበረ ሁለተኛው ጥያቄ።
ኧረ የሉም። የ Bible study አስጠኛችን ናቸው፣ ሞተዋል።
አታስቂኝ፣ እኔ በሞት አልስቅም። ገዝዬው
እስቲ ቆይ እሷ እስከምትጠየቅ ድረስ።
ሞተዋል የሉም እና ስማቸውን አይደል እንደ ተጠይቅሽ እናት ይዘሻቸው ላይ አልተባልሽ ከነ ስማቸው ነው የተቀበሉት። በጣም የሚያሳዝነው። መቻቸው ብቻ። የ12 ክፍሎች ህይወት ታሪክ የፈተናው ቀን።
ጋብዤሽ መኮንን የማሩን ብስኩት ስመነው እንሄድ የጊዮርጊስን ቤት።
ውጤት ሲለቀቅ ምናምን እያልክ በጣም ከባድ ልዩነት እዛና እዚህ ጋር ትልልቅ ልዩነት አልተገናኝተም። ያሳዝናል፣ ያሳዝናል። የ12ኛ ክፍሎች የምሬ ነው። በተለይ ይህን ሰውዬ ካየሁ በኋላ በጣም ነው ያዘንኩት።
ወይ ነገም ከእናንተ እኔ ስሮ ስሮ ኧረ ነገ እናንተ እኔ ዝም ብላችሁ ሂዱ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
የት ነው? 12ኛ ክፍል ነው ነው
ነው።
Entrance ቢሆን ይሻል ነበር። ወይ ወይ ወይ፣ ኧረ ትንሽ ኧረ ትንሽ entrance ቢሆን ይሻል ነበር መሰለህ። አሁን ሰራ አይ
ተው አባቴ ተው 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 ተው። የባሰ እኮ አለ ወንድ።
የእኛ አልሆነ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ? እዚህ ውጭ እኮ የለን ስራ እንሰራ ምን አንሰራ ስራ እንስራ ብለን ሙሉ እኮ ምንም አይ የስክረኝ ብል ሰው እየሰደበኝ ውሻት እያለ አይ ይሄ ሁሉ ከፍዬ እኮ ነው። አይ
ትምህርት 12ኛ ክፍል ወጥቶ
ያለ እኮ ነው። ምን በል ቀስ በል።
የምር ያሳዝናል። እንደዚህ በጣም focus አድርገው ሌት ተቀን ማለት በእንደዚህ አይነት hustle ውስጥ በቃ ብቻ እኔ ብዙም አልናገር እና በጣም የሚያሳዝነው አንዳንዶች አሉ ያው ቀልደው እንትን የሚሉ አሉ፣ መውደቅ የሚገባቸው አሉ። እንደነዚህ አይነቱም ደግሞ አለ። ብቻ እስኪ እኔ ብዙም አላወራ፣ የእናንተን ሀሳብ እስኪ comment ላይ አስቀምጡ። ምን ሆነሽ ነው?
ወይኔ።
ምን ነው?
ይኸው ዛሬ ከመርካቶ የገዛሁት power bank ነው።
እሺ።
እንዴት አድርገው እንደሸወዱኝ ተመልከቱ።
ቪቮን የገዛ ሁላ።
እዚች ጋ 32,000 mega hour ይላል። ቪቮ ይላል ደግሞ እዚች ጋር ቪቮ። እኔ በጣም original እቃ መስሎኝ ነበር የገዛሁት እና ቤት አምጥቼው ስከፍተው
ይከፈታል ጭራሽ።
ምን እንዳለ ተመልከቱልኝ። እንዴት ነው የሚከፈተው? ተመልከቱ። ይኸውልህ መርካቶ ላይ ምን አይነት ጉድ እንደሚሰሩ። ይሄ ጭቃ መስታወት መለጠፊያ ነው። እዚች ጋር 5C ባትሪ አድርገው ነው የሸጡት። ግፈኛ።
አረ መርካቶ፣ አረ መርካቶ፣ Power bank ገዛ ብለህ ስትሄድ አስበው የሞባይል ባትሪ አስገብተህ። መቻቸው የምሬ ነው። እነዚህ ሰዎች ገና ሌላ ነገር ፈጥረው ያሳዩናል፣ ክብደት እንዲኖረው ብቻ ጥንቃቄ እያደረግን የቢስ ነገር ሌላ ታሪክ ውስጥ ገብቷል። ብቻ እስኪ ከማውራት በፊት አብረን ቪዲዮ እንመልከት።
እስካገኝሽ
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
አይ ቆይ ቆይ ቆይ፣ እዚህ ጋር ምን እሺ ነው እዚህ ጋር አይ normal ነው። አንዳንዴ ይከሰታል፣ ቪዲዮ ማለት ይከሰታል፣ አይታወቅም። አለ አይደለ? እኔ ምንም መናገር አልፈልግም። እሺ ይመቻችሁ ብቻ። እኔ ስለዚህ ቪዲዮ ብዙ ማውራት አልፈልግም። የእናንተን ሀሳብ ከታች comment ላይ አስቀምጡልኝ። አሁን ደግሞ አንታችን ትንሽ ቃጠል ብላ መጣለች፣ ለብለብ እያደረገች ነው። አብረን እንመልከት።
ሜዳ አጠቃቀም ትችልበታለህ። ከላይ ነህ ሲሉ ታች ትገኛለህ። ግባልኝ ኧረ ወደ ሜዳው።
አይ በቃ እናንተም ስለ እሷ ብዙ ጊዜ አታውራ ምናምን ስላላችሁ ይቅርብን ብቻ። ጉንፋን በጣም አዛርጎኛል እንደምታዩት። ይህንን የበሬ ድምፅ፣ የበግ ድምፅ፣ በቃ double በሬ በግ ድምፅ የሆነ ድምፅ ከምትሰሙ ቢቀርባችሁ ነው የሚሻለው። በዓላችንን ትንሽ ፈታ አድርገን እንዳሳለፍን ተስፋ አደርጋለሁ። በቀጣይ እስከማግኛቸው ድረስ ሰላማችሁ ብዙ ትርፍርፍ ይበል። መልካም በዓል ብያለሁ። በተለይ የማዳም ቅመሞች፣ በሰው ሀገር ያላቸው የማዳም ቅመሞች እንኳን አደረሳችሁ። ለእናንተ የምሬን እንኳን አደረሳችሁ። ለማንኛውም አንተ አንቺ ወፍራችሁ በቀጣይ እንደምንገናኝ ተስፋ አደርጋለሁ። ይመቻችሁ። ብሉ እሺ፣ በደንብ በደንብ ብሉ። ደውሉልኝ።